ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን የምትመጣውን የደውል ምልክት አንዴ ጫን በማድረግ all ብታደርጓት ሁሌ የምንለቃቸው አዳዲስ ቪዲዮዎች ከሁሉም ቀድሞ ይደርሷችኋል። ስለምትከታተሉን ከልብ እናመሰግናለን። ሰላም ጤና ይስጥልኝ የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ዜናዎች አስደምጣችኋለሁ። ከዜናዎቹ ጋር አሌክስ ነኝ፣ አብራችሁን ቆዩ። በቅድሚያም የኢትዮጵያ ጤና ጥበቃ ሚኒስቴር የ24 ሰዓት የኮሮና ቫይረስ ምርመራ ውጤትን ይፋ አድርጓል። የዛሬው ውጤት ደግሞ እጅግ አስደንጋጭና በጣም አስጊ የሆነ መረጃ ነው። ክቡራን አድማጮች፣ በ24 ሰዓት ውስጥ ለ659 ሰዎች የላቦራቶሪ ምርመራ ያደረገ ሲሆን 9 ተጨማሪ አዳዲስ ሰዎች በኮሮና ቫይረስ መያዛቸውን አረጋግጧል። በአጠቃላይም በሀገራችን በኮሮና ቫይረስ የተያዙ ሰዎች ቁጥር ወደ 105 ከፍ ብሏል። የታማሚዎች ዝርዝር ሁኔታን ስንመለከት በዛሬው ዕለት በቫይረሱ የተያዙት ዘጠኙ ግለሰብ ስድስቱ ወንድ ሲሆኑ ሶስቶቹ ደግሞ ሴቶች ናቸው። የመጀመሪያዋ የ20 ዓመት ሴት የጅማ ከተማ ነዋሪ አስገዳጅ የለይቶ ማቆያ ከመጀመሩ በፊት ከሊባኖስ የመጣች፣ ሁለተኛዋ የ42 ዓመት ሴት የአዲስ አበባ ነዋሪ፣ ሶስተኛዋ የ40 ዓመት ሴት የአዲስ አበባ ነዋሪ፣ አራተኛው የ13 ዓመት ወንድ የአዲስ አበባ ከተማ ነዋሪ፣ አምስተኛ የ73 ዓመት ወንድ የአዲስ አበባ ነዋሪ ሲሆኑ ከአሜሪካ የመጡና በለይቶ ማቆያ ውስጥ የነበሩ መሆናቸው ተገልጿል። ስድስተኛ የ19 ዓመት ወንድ የድሬዳዋ ከተማ ነዋሪ ከጅቡቲ የመጣና በለይቶ ማቆያ ውስጥ የነበረ፣ ሰባተኛ የ20 ዓመት ወንድ የድሬዳዋ ነዋሪ ከጅቡቲ የመጣና በለይቶ ማቆያ ውስጥ የነበረ፣ ስምንተኛ የ19 ዓመት ወንድ የድሬዳዋ ከተማ ነዋሪ ከጅቡቲ የመጣና በለይቶ ማቆያ ውስጥ የነበረ፣ ዘጠነኛ የ38 ዓመት ወንድ ከእንግሊዝ የመጣና በለይቶ ማቆያ ውስጥ የነበረ የኢኳቶሪያል ጊኒ ዜግነት ያለው ግለሰብ መሆኑ ተገልጿል። እንግዲህ በዛሬው ዕለት በኮሮና ቫይረስ ከተያዙት ከዘጠኙ ግለሰቦች ስምንቱ የኢትዮጵያዊ ዜግነት ያላቸው ሲሆን አንደኛው ግለሰብ የኢኳቶሪያል ጊኒ ዜግነት ያለው መሆኑ ተገልጿል። ክቡራን አድማጮች፣ በአጠቃላይም የኢትዮጵያ ጤና ጥበቃ ሚኒስቴር እስካሁን ለ6890 የሚደርሱ ሰዎች የላብራቶሪ ምርመራ ያደረገ ሲሆን በዛሬው ዕለት ደግሞ በ24 ሰዓት ውስጥ ለ659 ሰዎች ምርመራ አድርጎ ነው 9 አዳዲስ ሰዎች በቫይረሱ የተያዙ መሆናቸውን ያረጋገጠው። በአጠቃላይ በአሁኑ ሰዓት በቫይረሱ ተይዘው በለይቶ ሕክምና ክትትል እያደረጉ የሚገኙ 84 ሰዎች መሆናቸውን ገልጾ በጽኑ ህሙማን ክፍል አንድ ግለሰብ መኖሩንና አዲስ ያገገመ በዛሬው ዕለት አንድ ሰው መኖሩን ገልጾ በአጠቃላይ በሀገራችን ከቫይረሱ ሙሉ ለሙሉ ያገገሙ ሰዎች ወደ 16 ከፍ ብለዋል። በአጠቃላይ ህይወታቸው ያለፉ በሀገራችን ሶስት ሰዎች መኖራቸው የሚታወስ ነው። ወደ ሀገራቸው የተመለሱ ሰዎች ደግሞ ሁለት መኖራቸው ይታወሳል ካሁን በፊት በወጣ መግለጫ። በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር ከ100 በልጦ 105 ደርሷል። ክቡራን አድማጮች፣ የዛሬው ዘገባ ደግሞ እጅግ አስደንጋጭና አሳሳቢ የሆነ ነው። ምክንያቱም ብዙዎቹ ከአዲስ አበባ ውጭ ያሉ ግለሰቦች ናቸው በቫይረሱ የተያዙት። ሶስቱ ግለሰቦች የድሬዳዋ፣ አንድ ግለሰብ የጅማ ከተማ ኗሪ ናቸው ማለት ነው። በተለይ ደግሞ ትራንስፖርት መከፈቱ ጋር ተያይዞ ከአዲስ አበባ ወደ ተለያዩ የክልል ከተሞች ሰዎች እየተመሙ ይገኛሉ። የሰዎች እንቅስቃሴ ደግሞ የበሽታውን ስርጭት ሊያከፋው ይችላል የሚሉ ግምቶች ጥቂቶች አይደሉም። ሁላችሁም በያላችሁበት ጥንቃቄ አድርጉ። በተለይ በክርስትና እምነት ተከታዮች ዘንድ የሚከበረው በዓል በበዓል ወቅት እንግዲህ ከሰዎች ጋር መገናኘት ይበዛል። እዚህም ላይ ትልቅ ጥንቃቄ ልናደርግ ይገባል። በገበያ በግብይት ወቅትም ከሰዎች ጋር ንክኪ ባለማድረግ ርቀትን በመጠበቅ የቻልነውን ያክል ለራሳችን ጥንቃቄ ማድረግ አለብን የሚል መልእክቴን አስተላልፋለሁ። ክቡራን አድማጮች፣ ከዚህ በማስከተል ደግሞ በ24 ሰዓት ውስጥ የዓለም ጤና ድርጅት ሪፖርት ያወጣውን መረጃ ወደ እናንተ አደርሳለሁ። አብራችሁ ይቆዩ። ከዚህ በማስከተል ደግሞ በ24 ሰዓት ውስጥ የዓለም ጤና ድርጅት ሪፖርት ያወጣውን መረጃ ነው የማስቃኛችሁ። በአጠቃላይ ዓለማችን እንዴት አደረች የሚለውን መረጃ ስናይ እስካሁን ድረስ 2 ሚሊዮን 251817 ሰዎች በዚህ በኮሮና ቫይረስ ተጠቅተዋል። የሟቾች ቁጥር ደግሞ 154311 መድረሱ ነው የተገለጸው። ከዚህ ባሻገር ደግሞ ትልቅ ተስፋ የሚሰጠው ነገር 574398 የሚደርሱ ሰዎች ከቫይረሱ ሙሉ ለሙሉ አገግመው ወደ ቋሚ ስራቸው ወደ ቤተሰቦቻቸው መቀላቀላቸው ነው የተገለጸው። ክቡራን አድማጮች፣ እስካሁን 210 የሚደርሱ የዓለማችን ሀገሮችን ያዳረሰው ይህ አስከፊ ወረርሽኝ ኮሮና ቫይረስ በቀዳሚነት የምናገኛት ሀገር አሜሪካ ናት። 710,272 የሚደርሱ ዜጎቿ በቫይረሱ ተጠቅተው 37,175 የሚደርስ ሞት አስመዝግባለች። ሀገር አሜሪካ በከፍተኛ ሁኔታ በበሽታው እየተፈተነች ትገኛለች። በሁለተኛነት ስፔን ትገኛለች። 190,839 ዜጎቿ በቫይረሱ የተጠቁ ሲሆን 20,002 የሚደርሱ ሞቶችን አስተናግዳለች ሀገረ ስፔን ማለት ነው። ሶስተኛ ጣሊያን 172,434 የሚደርሱ ዜጎቿ በቫይረሱ ተጠቅተዋል። 22,745 ሰዎች ደግሞ በቫይረሱ ምክንያት ህይወታቸውን አጥተዋል በጣሊያን። አራተኛ ፈረንሳይ 147,969 ሰዎች በቫይረሱ ተጠቅተው 18,681 ሞት ተመዝግቧል በፈረንሳይ። አምስተኛ ላይ ጀርመን እናገኛለን። 141,397 የሚደርሱ ሰዎች በቫይረሱ ሲጠቁ 4352 ሞት ተመዝግቧል በጀርመን ማለት ነው። ጀርመን በከፍተኛ በበሽታ የተጠቁ ሰዎች እንደመኖሩ የሟቾች ቁጥር ግን ያን ያክል አስጊ የሚባል አይደለም። በጣም ዝቅተኛ ቁጥር ነው የተመዘገበው በጀርመን። በስድስተኛ ላይ የምትገኘው ዩናይትድ ኪንግደም ስትሆን 108,692 ሰዎች በቫይረሱ የተያዙ ሲሆን 14,576 ሞትን አስተናግዳለች ዩናይትድ ኪንግደም ማለት ነው። እንግዲህ ከ100,000 ሰዎች በላይ በቫይረሱ የተጠቁባቸው ሀገሮች ዝርዝር ነው ያቀረብኩላችሁ። ከዚህ በማስከተል በተለያዩ የአረብ ሀገራት የምትገኙ ኢትዮጵያውያን፣ ብዙዎቻችሁ ተከታታዮቼ በአረብ ሀገር የምትገኙ ናችሁ። በአረብ ሀገር ያለው በሳውዲ አረቢያ የበሽታው ስርጭት በሰሞኑ ትንሽ ከፍተኛ መጨመርን አሳይቷል። በተቻላችሁ አቅም በተለይ ደግሞ በኢጃዛ ቤት ያላችሁ እንቅስቃሴ ባታደርጉና ቤት ብትቆዩ የሚል መልእክቴን አስተላልፋለሁ። ከአንድ ቦታ ወደ አንድ ቦታ እየተዘዋወራችሁ ከሰዎች ጋር ንክኪ ባታደርጉ ይመረጣል። ምክንያቱም የበሽታው ስርጭት በከፍተኛ ሁኔታ እየጨመረ ስለሚገኝ። ከዛ ባለፈ በዱባይ፣ በኩዌት፣ በኳታር የምትገኙ የበሽታው ስርጭት ያን ያክል አስጊ የሚባል አይደለም። ሁላችሁም ግን ጥንቃቄ ማድረጉ አይከፋምና ከቤት ባለመውጣት፣ ቤት ከሆናችሁ ደግሞ ማንኛውም አይነት ስራ ሰርታችሁ እጃችሁን በየሰዓቱ በመታጠብ ጥንቃቄ እንድታደርጉ የሚል መልእክቴን አስተላልፋለሁ። ከዛ ባለፈ ምንም አይነት መጨናነቅ አያስፈልግም። ጭንቀት ራሱ በሽታ ስለሆነ በምትሰሙት መረጃ መረበሽ የለባችሁም። መረጃን መስማቱ ጠቃሚ ነው። ምክንያቱም ምናልባት እናንተ ያላችሁበት ቦታ ላይ የበሽታው ስርጭት ከፍ ሊል ይችላል። ያለውን ነገር ወቅታዊ መረጃን መከታተል ይጠቅማችኋል። ነገር ግን መረጃን እየሰማችሁ ደግሞ ወዳልሆነ ጭንቀት ውስጥ እና መጨናነቅ ልትገቡ አይገባም የሚል መልእክቴን አስተላልፋለሁ። ከዚህ በማስከተል ወደ ሀገራችን ኢትዮጵያ ስንመለስ ደግሞ በሀገራችን ኢትዮጵያ በዛሬው ዕለት የተመዘገበው ቁጥር እጅግ አስፈሪና አስደንጋጭ መረጃ ነው። ዘጠኝ የሚደርሱ ሰዎች፣ ከአሁን በፊትም ዘጠኝ ሰው ተመዝግቧል በ24 ሰዓት ውስጥ። ነገር ግን የዛሬው ደግሞ ከአዲስ አበባ ውጭ የሚገኙ፣ ብዙዎቹ ደግሞ የጉዞ ታሪክ የሌላቸው ሰዎች ናቸው በቫይረሱ እየተያዙ የሚገኙት። በተለይ በትናንትናው ዕለት የዓለም ጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ከፍተኛ ማስጠንቀቂያን አስተላልፈዋል። በተለይ ለአፍሪካ ሀገሮች ጥንቃቄ አድርጉ፣ ቫይረሱ ከተሞች ላይ ብቻ አይገደቡም፣ ወደ ገጠርም ሊስፋፋ ስለሚችል ለወደፊት እንደውም የአፍሪካ በከፍተኛ ሁኔታ ልትጠቃ ትችላለች በዚህ በአስከፊ ቫይረስ፣ በኮሮና ቫይረስ የሚል መልእክታቸውን አስተላልፈዋልና በተለይ በሀገራችን ኢትዮጵያ የትራንስፖርት አገልግሎት ከተጀመረ ወዲህ ከአዲስ አበባ ውጭ በክልል ከተሞች፣ በክፍለ ሀገሮች በበሽታው የተጠቁ ሰዎች እየተገኙ ይገኛልና በተለይ ወደ ገጠሩ ይህ በሽታ ደግሞ ከተስፋፋ እጅግ ፈታኝ ነው የሚሆነው። ምናልባት የኛ የሀገራችን ተጨባጭ ማለት ነው ከ80% በላይ የሚሆነው በገጠር የሚኖር ማህበረሰብ ስለሆነ ይህን ያክል ሽፋን ደግሞ የሀገራችን ኢትዮጵያ ካላት ኢኮኖሚ አንጻር ለገጠር ህብረተሰብ ምናልባት በሽታው ቢስፋፋ ከአቅማችን አንጻር ሁሉንም መታደግ ስለማንችል በጣም አስፈሪ ነው የሚሆነውና መንግስትም የሚመለከተው አካል ትልቅ ጥንቃቄ ቢያደርግ፣ በተለይ የትራንስፖርት አገልግሎት መከፈቱ ሰዎች፣ በቫይረሱ የተጠቁ ሰዎች ከቦታ ወደ ቦታ መዘዋወራቸው ስለማይቀር የበሽታው ንክኪና ስርጭት ሊጨምር ይችላል። ከዛ ባለፈ ወጣቶች በተለይ ጥንቃቄ ልታደርጉ ይገባል። ካሁን በፊትም በዓለማችን ላይ፣ በሀገራችንም ብቻ ሳይሆን በዓለም ደረጃም ይህ ኮሮና ቫይረስ የሚያጠቃው በእድሜ የገፉ ሰዎችን ነው የሚለው አመለካከት በአብዛኞቻችን አእምሮ ውስጥ ስለተቀረጸ ይህ ደግሞ የተሳሳተ አስተሳሰብ ነው። ምክንያቱም አብዛኛው በሀገራችን በሰሞኑ እየተመዘገበ የሚገኘው እድሜያቸው በ20ዎች ውስጥ በ10ዎች ውስጥ የሆኑ ሰዎች ናቸው። ገና ህጻናቶች፣ ወጣቶች ናቸው እየተጠቁ የሚገኙትና ወጣቶችም በሽታው እኛን አይነካም የሚል አጉል የተሳሳተ አመለካከትን ከአእምሯችን በማስወጣት ለራሳችን ጥንቃቄ ልናደርግ ይገባል። ከዛም አልፎ እኛ ወጣቶች ነን፣ ብዙ ነገር ማድረግ እንችላለን። ለእናቱ ለአባቶቻችን፣ ለወገኖቻችን መድረስ አለብን። ጥንቃቄ ማድረግ አለብን። ሌሎች ህብረተሰቦችን ማስተማር አለብን እንጂ እኛ የድርጊቱ ሰለባ የድርጊቱ ተጠቂ መሆን የለብንም። ክቡራን አድማጮች ስለተከታተላችሁኝ ከልብ አመሰግናለሁ። ለሰዓቱ ይዤላችሁ የቀረብኩት መረጃ ይህን ይመስላል። ከሰዓታት በኋላ ደግሞ በሌላ አዲስና ትኩስ መረጃ እስከምንገናኝ መልካም።